እግዚአብሔር በረከት ጸጋ ይብዛላችሁ። ወደ ትምህርታችን እንሄዳለን። ክብር ለጌታ ይሁን። ሃሌሉያ። ሰላም እህቴ ፍቅርተ፣ ሰላም ለሁላችሁም ይሁን። ዛሬ የምንነጋገረው serious የሆነ በመንፈስ መሆን ማለት ምን ማለት ነው የሚለው ነው። የምንማማረው ራእይ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርሁ ካለ በኋላ የመለከት ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። ነገ ለምን እግዚአብሔር ከበስተኋላ ይናገራል የሚለውን እናያለን። ጌታ ቢፈቅድ እኛም ብንኖር። ዛሬ ደግሞ በመንፈስ መሆን ማለት ምን ማለት ነው የሚለው እናያለን። ጸልየን እንጀምር። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። እግዚአብሔር ሆይ ተመስገን። ምስጋና የሚገባውን ቅዱሱን ስምህን አንተን በመፍራት በትህትና እንጠራለን። እግዚአብሔር አምላክ ሆይ አንተም እንድትገኝልን፣ የቃልህን ፍቺ እንድታስተምርን፣ አስተዋዮችም እንድታደርግን፣ ጥበብን እንድትሞላብን፣ ክርስቶስን ወደ መምሰል እንድታሳድገን በጌታ በኢየሱስ ስም እንጸልያለን። የእግዚአብሔር መንፈስ፣ መንፈስ ቅዱስ ወደ እውነት ሁሉ ልትመራን ወደ እኛ እንድትመጣ በጌታ በኢየሱስ ስም በእምነት እንጸልያለን። የቃሉን ፍቺ አስተምረን። ዝም ብለን በስሜታችን የምንነዳ እግዚአብሔር አምላካችን ሆይ ስሜታችን መሪያችን ከሆነበት ከዚህ ዘመን ክርስትና ነፃ እያወጣ በመንፈስ የምንመራ እንድንሆን ጸጋህን እንድታበዛልን እጸልያለሁ። ክብር ላንተ ይሁን። ቀሪው ጊዜ ሁሉ የተባረከ ይሁን። አንተ ተናገረን፣ ልባችን ይስማ። የቃልህን ማዕድ እንካፈለው። ቃልህ ማር ነው፣ ይጣፍጣል። ስትናገር ላስተዋለው እያልን ዘምረናል። ጌታ ሆይ ማር የሆነውን ቃልህን ስጠን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። ባለፈው ሳምንት ያስተማርኩትን የጌታ ቀን የሚለውና ሐዋርያት በጌታ ቀን ምን ያደርጉ እንደነበረ የአብራራሁበትን የምታገኙት ያው የኔ ዩቲዩብ ላይ ያሬድ አሰፋ ይመር ብላችሁ subscribe አድርጋችሁ በዚያውም ተመልክታችሁ ለሌሎችም share አድርጓቸው። በጌታ ቀን ማለትም እሁድ ቀን። በነገራችን ላይ ዮሐንስ ራእዩን መጻፍ የጀመረው እንግዲህ እሁድ ቀን ነው ማለት ነው። በጌታ ቀን በመንፈስ ነበርኩ ብሎ በመንፈስ ከሆነ በኋላ የተገለጠለትን ነው የሚነግረን። መገለጥን ለመጀመሪያ ጊዜ ያገኘው እሁድ ቀን ነበር። ይሄ በጣም አስገራሚ ነው። ምናልባት ከዚህ በፊት አልሰማችሁት ከሆነ surprise። በመንፈስ ነበርኩ። ይህ አባባል በመንፈስ ከመወለድና በመንፈስ ቅዱስ ከመሞላት ጋር ስሙ። ይሄ ሐዋርያው ዮሐንስ በጌታ ቀን በመንፈስ ነበርኩ ሲል በመንፈስ ነበርኩ ማለት በመንፈስ ከመወለድና በመንፈስ ቅዱስ ከመሞላት ጋር ግንኙነት ያለው ቢሆንም ግንኙነት አለው። መነሻው በመንፈስ መወለድ ነው። መነሻው በመንፈስ መሞላት ነው። ግን በመንፈስ መሆን የሚለው እዚህ ላይ ያለው ከዚህ የተለየ ነው። ስለዚህ በመንፈስ መሆን በመንፈስ ከመወለድና በመንፈስ ቅዱስ ከመሞላት ጋር ግንኙነት ያለው ቢሆንም አሁን ዮሐንስ በዚህ ክፍል የሚነግረን በመንፈስ የመሆን ክስተት ግን በጣም የተለየ መንፈሳዊ ልምምድ ነው። አሁንም የሚለማመዱ ሰዎች እንዳሉ አውቃለሁ። እናንተም ራሳችሁ ይሄን ተለማምዳችሁ ሊሆን ይችላል። በመንፈስ መሆንን፣ በመንፈስ መሆን ማለት ከሚታየው ዓለም፣ ከገሃዱ ዓለም፣ አሁን ካላችሁበት ዓለም ተጽዕኖ መውጣትና ወደ ሌላ ወደማይታይ መንፈሳዊ ስፍራ በመንፈስ መወሰድ ማለት ነው። ይሄ የኔ definition ነው። ስለዚህ ደግመዋለሁ። በመንፈስ መሆን ማለት ከሚታየው ከገሃዱ ዓለም ተጽዕኖ በመውጣት ወደ ሌላ ወደማይታይ መንፈሳዊ ስፍራ በመንፈስ መወሰድ ማለት ነው። ጻፉት፣ ጻፉት። ዮሐንስ ምንም እንኳን እዚህ ላይ እንደምናውቀው ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩኝ ብሏል። ይሄን አብራርተነዋል። ታዲያ ዮሐንስ ምንም እንኳን ስጋዊ አካሉ በእርጅና ምክንያት የደከመ፣ ስሙ፣ በእርጅና ምክንያት የደከመ፣ እንደገና ደግሞ በግዞት ቤት እስራት የተጎዳ ሰው ቢሆንም መንፈሱ ግን እጅግ የተፈታና የታደሰ ንቁ ነበረ። ስጋው የደከመ ቢሆንም መንፈሱ ግን የተፈታ፣ ንቁ፣ የታደሰ መንፈስ ነው የነበረው። ስለዚህ በስጋ ያላችሁበት ሁኔታ በመንፈስ ከመሆን አይከለክላችሁም። ሐዋርያው ጳውሎስ ስለ ውስጣዊ ሰውነት በጻፈው መልእክቱ ውጫዊ ሰውነታችን ነው የሚለው፣ በችግር በጉዳት ውስጥ እያለፈ ቢሆን እንኳን ይላል፣ ውስጣዊ ሰውነት ግን ሁል ጊዜ ይታደሳል ብሎ ተናግሯል። ሁለተኛ ቆሮንቶስ ላይ ታገኙታላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ከ16 እስከ 18። ስለዚህ ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድም እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለትን ዘላለማዊ ክብር ያስገኝልናል። እናስ ስለዚህ አለ አይናችን፣ እይታችን፣ ትኩረታችን ማለት ነው። ስለዚህ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ነገር ላይ ነው። መቼ ነው እስቲ አስታውሱ። በሚታየው ነገር ላይ ሳይሆን በማይታየው ነገር ላይ አትኩራችሁ ታውቃላችሁ? አሁን በሚያጋጥሙን በጣም በተመሰቃቀሉ ነገሮች ውስጥ እንኳን አልፈን ሰማይን ማየት ችለናል። እስቲ አስቡት። ስለዚህ አለ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው አለ ሐዋርያው ጳውሎስ። እንግዲህ ሐዋርያው እንዲህ በማለት እንዳስረዳው ሁሉ ዮሐንስም አይኖቹ ያተኮሩት በዚያ በእስር ቤት ሆኖ፣ በዚያ በግዞት ቤት ሆኖ፣ በደከመው ሰውነቱ ውስጥ ሆኖ፣ በስጋው ውስጥ ሆኖ ዮሐንስ አይኖች ያተኮሩት አሁን በስጋ አይኖቹ ወደሚያያቸው ሳይሆን ወደማይታየው፣ በአይኖቹ ወደማያቸው ዘላለማዊ ወደ ሆነው ነገር ውስጥ ተወስዷል። እንዴት መታደል ነው! እዚህ ቁጭ ብላችሁ ወደ ሌላ ዓለም በመንፈስ መጓዝ ማለት ነው። ስለዚህ ውስጡ ምን እያለ ነበር? ውስጡ ዕለት ዕለት እየታደሰ ነበረ። አርጅቷል፣ ደክሟል፣ መከራ በዝቶበታል። ያለው በፍጥሞ ደሴት በግዞት ነው። So what? በመንፈስ ስለሆነ ውስጡ እየታደሰ እግዚአብሔር አምላክ እሱን አፉን ለማስያዝ ብለው ዮሐንስን ፍጥሞ ደሴቱ ሲያስቀምጡት ጌታ ኢየሱስ ግን ወደ ፍጥሞ ደሴት መጣና አይኖቹን ከፈተለት። ዮሐንስ በዕድሜ መግፋቱም ሆነ በመከራ ውስጥ እያለፈ መሆኑ በመንፈስ ከመሆን አላገደውም። እግዚአብሔር አምላካችን ስሙ ይባረክ። ዕድሜ፣ የሰው ድካም ማለት አካላዊ ድካም፣ እርጅና ወይም ደግሞ በማይመች ስፍራ ውስጥ መሆን በመንፈስ ከመሆን ፈጽሞ አያግድም። ዮሐንስም ፍጥሞ አስቀምጠውታል። እሱ ግን በመንፈስ ወጥቶ ወደ ሌላ ዓለም ሄዷል። ወደ ሌላ ዓለም፣ ወደ መንፈሳዊው ዓለም። ስጋው አካሉ በፍጥሞ ደሴት በስራት ላይ ቢሆንም መንፈሱ ግን ወደማይታየው ዓለም ተወስዶ በነፃነት የእግዚአብሔርን ስራ እየተመለከተ ነው። በነፃነት wow እያለ እየተደነቀ ነው። እግዚአብሔር አምላክ ይሄን አይነት ልምምድ ይስጠን። በመንፈስ መሆን እንዴት መታደል ነው! እንዴት መታደል ነው! ቅድም እንደተናገርኩት በፓልቶክ ላይ አንዳንድ ሰዎች የሰዎችን ጥቅስ ስጠቅስ የሰው ትምህርት አምጥቼ ማስተምራቸው ይመስላቸዋል። እግዚአብሔር በእነሱም በሌላም በእኔም ያስተማረኝን ነው ማስተምረውና አሁን ደግሞ ለምሳሌ ፍሪትስ ግሩንስቫይግ የተባሉት ሰው በመንፈስ ነበርኩ ማለት ምን ማለት እንደሆነ የተረጎሙበትን ልንገራቸው። በነገራችን ላይ በጀርመንኛ ግሩንስቫይግ ማለት አረንጓዴ ቅርንጫፍ ማለት ነው። የጀርመኖች ስም አንዳንዴ በጣም ያስቀኛል። በጣም የሰራተኛ ስም ነው። ለምሳሌ ሽሚት፣ ስሚዝ ማለት ነው አይደል? አንጠረኛ ማለት ነው። እኛ ጋር መቼም ሰውን አንጠረኛ ልንለው አንችልም። እንደዛ ነው። እና አንዳንዴ በጣም ይገርመኛል። በጣም ሙለር ወፍጮ ፈጪው ማለት ነው። እና ስማቸው የስራ ነው ብዙ ጊዜ አይደል? ጉድማን ያስቃል በጣም። ሙለር አሁን እኛ ሀገር ስሙ ወፍጮ ፈጪው፣ Holzfäller፣ Holzfäller ሲባል ሰምታችሁ አታውቁም? ዛፍ ቆራጩ ማለት ነው። እና ስማቸው በጣም ይገርመኛል። እና ግሩንስቫይግ የተባሉት ሰው በመንፈስ ነበርሁ የሚለውን ሐሳብ ሲያብራሩ በመንፈስ መሆን ማለት ይላሉ እሳቸው በትንሣኤ፣ ይሄን የማነሳው እንድንማማርበት ነው። በመንፈስ መሆን ማለት በትንሣኤ አካል ከስጋ ውስጥ ወጥቶ መሄድ ነው በማለት ስለ ትንሣኤ የተጻፈውን፣ ስለ ትንሣኤ አካል የተጻፈውን በአንደኛ ቆሮንቶስ ምዕራፍ 15 ከ42 እስከ 45 ያለውን ይጠቅሳሉ። ይሄን ሄዳችሁ አንብቡት። አንደኛ ቆሮንቶስ ምዕራፍ 15 ስለ ትንሣኤ የሚናገር ክፍል ስለሆነ ማለት ነው። እኔ ግን እሳቸው እንደሚሉት በመንፈስ መሆን ማለት በትንሣኤ አካል ከስጋ ውስጥ ወጥቶ መሄድ ነው የሚለውን ለመቀበል ያቅተኛል። ሰላም ስመኝ welcome። ለመቀበል ያቅተኛል። ምክንያቱም የትንሣኤ አካል በራሱ መንፈስ ብቻ ሳይሆን የሚዳሰስ አካል ነው። የትንሣኤ አካል አይደል? የሚዳሰስ ነው። ጌታ ኢየሱስ ክርስቶስ ቶማስን ምን አለው? ናና ጣትህን በእጆቼ ቀዳዳ ውስጥ አስገባ። የሚዳሰስ ነው። የትንሣኤ አካል የማይዳሰስ እንዳይመስለን። በትንሣኤ የሚነሱትም ሆኖ፣ ሌላው ደግሞ timing ኡ፣ በትንሣኤ የሚነሱትም ሆኖ በህይወት ያሉት በቅጽበት ዓይን የሚለወጡት ወይም እኛም ከሆን የምንለወጠው ገና ለወደፊት በትንሣኤ ቀን ጌታ ሲመጣ በመሆኑ ምክንያት ዮሐንስ በትንሣኤ አካል ከምድራዊ አካል ወጥቶ ሄዶ ነው ማለት በፍጹም አንችልም። ስለዚህ አንዳንድ አስተማሪዎች ሲያስተምሩ በመንፈስ ነበርኩ ያለው በትንሣኤ አካል ከአሁን ካለበት ከስጋ ወጥቶ ሄዶ የመንፈሳዊውን ዓለም አይቶ ስለመጣ ነው ይላል። በትንሣኤ አካል አይደለም፣ በመንፈስ ነው። በመንፈስ ነው። ሚሚዬ welcome፣ willkommen, willkommen። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ዮሐንስ እዚህ ላይ ብቻ አይደለም፣ እዚህ ክፍል ብቻ ሳይሆን በራእይ መጽሐፍ ውስጥ በተደጋጋሚ በመንፈስ ነበርኩ እያለ ጽፏል። ለምሳሌ ራእይ ምዕራፍ 4 ቁጥር 2 ማለት ለሰባቱ አብያተ ክርስቲያናት የሚናገረውን ተናግሮ ከጨረሰ በኋላ ምዕራፍ 4 ቁጥር 2 ላይ ሲደርስ እንደገና ወደ አንድ እይታ ሊወስደው፣ ወደ እግዚአብሔር ዙፋን ሊወስደው፣ በእግዚአብሔር ዙፋን ያለው ምን እንደሚመስል ሊያሳየው ሲል በመንፈስ ነበርኩ ብሏል። ራእይ ምዕራፍ 4 ቁጥር 2ን እዩት። ራእይ ምዕራፍ 17 ቁጥር 3ን እዩት። ራእይ ምዕራፍ 17 ቁጥር 3፣ ራእይ ምዕራፍ 21 ቁጥር 10ን እዩት። በመንፈስ ነበርኩ፣ በመንፈስ ነበርኩ፣ በመንፈስ ማለት መንፈሱ እየተወሰደ ማለት ነው። በመንፈስ ነበርኩ ባለባቸው በሁሉም ቦታዎች ራእዩን ከማየት አልፎ ዮሐንስ እርሱም በራእዩ ዓለም ውስጥ ገብቶ አብሮ ተሳታፊ ነበር። አስተውላችሁታል? ና አለኝ ይላል። ከዛ ሄድኩኝ ይላል። እና በእያንዳንዱ በሚያየው ራእይ ውስጥ ዮሐንስ ራሱ ተሳታፊ ነበረ። ለዚህ ነው የሚሳሳቱት። በትንሣኤው አካል ሄዶ ነው የሚሉት አይደለም። ቅድም እሱን አስረድቻለሁኝ። በመንፈስ ነበርኩ ካለባቸው ቦታዎች ሁሉ ራእዩን ከማየት አልፎ እርሱም በሚያየው ራእዩ ዓለም ውስጥ እየገባ አብሮ የተነገረውን በተግባር እያደረገ እንደነበር በተደጋጋሚ አሳይቶናል። ወይም በሌላ አነጋገር እርሱም በሚያየው ራእይ ውስጥ ተሳታፊ ነበረ። በመንፈስ የሆኑ ሰዎች ራእይ ብቻ ሳይሆን የሚያዩት እነሱም በራእይ ውስጥ ተሳታፊ አድራጊ የሚሆኑ ሰዎች ናቸው። ና ሲለው ይሄዳል። ተመልከት ሲለው ይመለከታል። ሲጠይቀው ይመልሳል። እነዚህ ከየት የመጡ ናቸው?
እነዚህ አንተ ጌታ አንተ ታውቃለህ፣ እነዚህማ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህም ዘወትር በእግዚአብሔር ፊት አሉ፣ ቀንና ሌሊትም ያመልኩታል። ምን ማለት ነው? እሱ ራሱ በዚያ በራእይ ውስጥ ተሳታፊ ነበረ፣ በመንፈስ መሆን። ስለዚህ እዚህ ላይ በመንፈስ መሆን የሚለው በመንፈስ ተሞላው፣ በልሳን ተናገርኩ ከምንላቸው ልምምዶች የወጣ ነው፣ ያለፈ ነው። ይህ በመንፈስ መሆን ታዲያ ምን ይመስላል? ምን ይመስላል? ሁለት ሰዎችን አሳያቸዋለሁ። አንዱ በብሉይ ኪዳን፣ ሁለተኛው በአዲስ ኪዳን። የብሉይ ኪዳኑ ሕዝቅኤል ነው። የአዲስ ኪዳኑ ሐዋርያው ቅዱስ ጳውሎስ ነው። እግዚአብሔር የተመሰገነ ይሁን። በብሉይ ኪዳን መጽሐፋችን ውስጥ በዚያ በብሉይ ኪዳን ዘመን ነቢዩ ሕዝቅኤል በመንፈስ የነበረበትን ሁኔታ አሁን ዮሐንስ ካለበት እያለፈበት ካለው ሁኔታ ጋር በጣም ይመሳሰላል። ሕዝቅኤል 3:12 እንዲህ ይላል። ሕዝቅኤል 3:12 መንፈስም ወደ ላይ ከፍ አድርጎ አነሳኝ። ያነሳ ምንድን ነው? መንፈስ። ከኋላዬም የእግዚአብሔርን ክብር በማደሪያው ይባረክ የሚል ታላቅ፣ እዚህ ላይ ታላቅ የመለከት ድምፅ ነው የሚለው ዮሐንስ፣ እዚህ ላይ ደግሞ ሕዝቅኤል የሚል ታላቅ ህምህምታ ሰማው። ታላቅ ድምፅ ሰማ። ምን የሚል ሰማ? ከኋላዬ። ዮሐንስም ምንድን ነው የሚለው? የመለከት ድምፅ የሚመስል ታላቅ ድምፅ ከኋላዬ ሰማው ነው። አሁንም ሕዝቅኤል እያለን ያለው ምንድን ነው? ከኋላዬ ታላቅ ድምፅ ሰማ። ምን የሚል ነው? ከኋላዬም እግዚአብሔር በማደሪያው ይባረክ የሚል ሰማው። እግዚአብሔር አምላክ ስሙ ይባረክ። በመንፈስ መሆን ይሄ ለሁላችንም ወይም እግዚአብሔር ሊገልጥልን ለፈለገ ለሁላችንም የተፈቀደ ነው። ለተወሰኑ ሰዎች እነሱ እንደዚያ ሆኖላቸው እስኪገልጡልን አንጠብቅም። በዚህ ስፍራ ላይ ሕዝቅኤል ራእዩን ማየት ብቻ ሳይሆን እርሱም በራእዩ ውስጥ ተሳታፊ ነው የሆነው። ወደ ላይ አነሳው፣ አሳየው፣ ድምፅ ሰማ። ማለትም መንፈስ ወደ ላይ አድርጎ እንዳነሳው ነው እዚህ ላይ የተመለከትነው። በሌላ ስፍራ ሕዝቅኤል ምዕራፍ 8 ላይ ያለው ግን በጣም አስገራሚ ነው። ሕዝቅኤል ምዕራፍ 8 ከ1 እስከ 4 ላንብብላችሁ፣ ገባ ብዬ ላንብበው። ይሄን በደንብ ስሙኝ። ሕዝቅኤል በመንፈስ የነበረበት ጊዜ በቤቴ ተቀምጬ ሳለሁ፣ የት? በቤቴ። ከማን ጋር? የይሁዳ ሽማግሌዎች በፊቴ ተቀምጠው ሳሉ። በቤቴ ተቀምጫለሁ፣ የይሁዳ ሽማግሌዎች ከበውኛል። በዚያ የጌታ እግዚአብሔር እጅ በላይ መጣች። እኔም አየሁ፣ እነሆም የሰው ልጅ የሚመስል ነበረ። ወገቡ ከሚመስለው ጀምሮ ወደ ታች እንደ እሳት ያለ ነበር። ልክ ራእይ ላይ እንዳለው ወገቡን ከሚመስለው ጀምሮ ወደ ላይ እንደ ጋለ ናስ እንደ ጋለ ብረት ያበራ ነበር። እርሱም እጅ መሳይ ዘርግቶ ጠጉሬን ያዘ። ከዚያስ መንፈስም በምድርና በሰማይ መካከል አነሳኝ። እርሱም ቅናት የሚያስነሳ ጣዖት ወደ ቆመበት ወደ ውስጠኛው አደባባይ ወደ ሰሜን በር ወደ ኢየሩሳሌም በእግዚአብሔር ወሰደኝ። እነሆ በረባዳው ስፍራ በራእይ ያየሁት የእስራኤል አምላክ ክብር በዚያ ቆሞ ነበር። ሕዝቅኤል በቤቱ ውስጥ ተቀምጧል። ሽማግሌዎች ከበውታል። በሰዎች መካከል ተቀምጧል፣ ግን ከነሱ ጋር አይደለም። ሰው ከቦታል፣ እሱ ግን ተወስዷል። በመንፈስ ተወስዷል። ዮሐንስ ፍጥመ ደሴት ነው አስረነዋል ብለው ቁጭ አድርገውታል። እሱ ግን በመንፈስ ተወስዷል። እጅ መሳይም ዘረጋ፣ በራሱ ጠጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። Thank you ስመኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅናት የሚያስነሳ የቅናት ጣዖት ተተክሎ ነበር። አንተም እኔ ቅድም ያልኩት መደበኛውን ስለሆነ ነው። በመንፈስ አስነስቶት በኢየሩሳሌም በመቅደስ ውስጥ የሚሆነውን ሁሉ እያዞረ ያሳየው ነበር። ዮሐንስስ በመንፈስ ሆነና በእግዚአብሔር ዙፋን ፊት እንደዚሁም በመላው ዓለም ላይ ሊሆን ያለውን የወደፊቱን ጠቅላላ ይመለከት ነበር።
የሚገርመው የዚህ ሕዝቅኤል በሰው መካከል ተቀምጦ ሰዎች ከበውታል፣ እሱ ግን በመንፈስ ነው። ምን አይነት መታደል ነው! ተመልከቱ፣ ዮሐንስን ሽምግልና፣ ግዞት ቤት ምንም አልያዘውም፣ በመንፈስ መሆን ችሏል። ሕዝቅኤልን ሰው ከቦታል፣ ግን በመንፈስ መሆን ችሏል። ሕዝቅኤል በቤቱ ውስጥ በእስራኤል ሽማግሌዎች ተከቦ የእግዚአብሔር እጅ መጣችና ጠጉሩን ይዛ በምድርና በሰማይ መካከል ስታነሳው በኢየሩሳሌምና በመቅደስ ውስጥም ሲወስደውና ሲያዘዋውረው እናያለን። ይህ ክስተት አሁን በዚህ ክፍል ከምናየው ከዮሐንስ ጋር በጣም ይመሳሰላል። ክርስትናችን ቅዱሳን በጣም ትላልቅና ድንቅ የሆኑ ልምምዶች ያሉት እምነት ነው። Just church ሄዶ የመመለስ፣ በተለይ በዚህ ዘመን social media ው በጣም የተጋጋለ ከመሆኑ የተነሳ በብዙ ነገር ልባችን ስለተወሰደ ማስተዋል አልቻልንም እንጂ ብንሰበሰብ እግዚአብሔር ድንቅና ታምራትን ሊያሳየን ይችላል። እግዚአብሔር የተመሰገነ ይሁን። በሰው ተከቦ በመንፈስ መሆንን የሰጠው እግዚአብሔር ነው። ወደ አዲስ ኪዳን ላምጣችሁና ሐዋርያው ቅዱስ ጳውሎስ ወደ ሶስተኛው ሰማይ ወደ ገነት ተነጥቆ እንደነበረ ይናገራል። በሁለተኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ለምትጽፉ ሰዎች ምዕራፍ 12 ከ1 እስከ 4 አንብቡት። እኔ ገባ ብዬ ልጀምር። ከጌታ ወደ ተቀበልኩት ራእይና መገለጥ አመራለሁ አለ ዮሐንስ። ማን ነው? ጳውሎስ። ከጌታ ራእይ ተቀብያለሁ፣ መገለጥን አግኝቻለሁ። እስቲ ስለ እሱ ልንገራችሁ። ምን አየ ሐዋርያው ጳውሎስ? ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የት ድረስ? እስከ ሶስተኛው ሰማይ ድረስ የተነጠቀ። መቼ? ከ14 ዓመት በፊት። እኔ ይሄን በማስተምርበት ቦታ ሁሉ የምናገረው ምናልባትም ከኔ ብዙ ጊዜ የሰማችሁ ሰዎች ልትኖሩ ትችላላችሁ። የሚያስገርመኝ ነገር ነው። ሰው አንድ ደህና ህልም ካየ እንኳን አንድ ቀን አያድርም። ደውሎ ይገርማል፣ ዛሬ እኮ ጌታ የተመሰገነ ይሁን እንደዚህ አነሳኝና ሲያንሳፍፈኝ ምናምን ነው የሚለው። ሐዋርያው ጳውሎስ እስከ ሶስተኛው ሰማይ ተነጥቆ 14 ዓመት ዝም ዝም ብሎ ጭጭ ብሏል። አንድ ጊዜ ስዊድን ሄጄ ሳገለግላቸው ምን አልኳቸው? እኔ ቢሆን ኖሮ፣ በዚህ ዘመን ቢሆን ኖሮ www.በራሪው አገልጋይ.de ወይም .com የሚባል website ነበር የምከፍተው አልኳቸው። እኔ ብቻ አይደለሁም፣ እናንተም ብትሆኑ እስከ ሶስተኛው ሰማይ ሄዶ ተመልሶ መጥቶ ዝም የሚል ሰው ያለ አይመስለኝም። ካሉ እግዚአብሔር ይመስገን። መቼም ጥሩና ጨዋ የሆኑ ምሳሌ የሚሆኑ ብዙ አገልጋዮችም ስላሉን ምናልባት እንዲህ ማለቴም ትክክል ላይሆን ይችላል። ምን አለ ታዲያ ጳውሎስ? እስከ ሶስተኛ ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው አለ በስጋ ይሁን ወይም ከስጋ ውጭ ይሁን አላውቅም። እሱ እንደ ሕዝቅኤል በሰዎች ተከቦ አልነበረም የተቀመጠው። እኔ ከስጋ ውስጥ ከነስጋዬ ልሂድ ከስጋዬ ውጭ ልሂድ የማውቀው ነገር የለም አለ። እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደ ነገር ምን አለ? ሰማ። እኔ እኮ ሰማይ ሂጄ ሰው ሊናገረው ያልተፈቀደለት ነገር ሰምቻለሁ። መቼ? ከ14 ዓመት በፊት። ይህን ስናነብ ሐዋርያው ጳውሎስ በራእይ ውስጥ በዚሁ አሁን ባየው በራእይ ውስጥ እስከ ሶስተኛ ሰማይ የተነጠቀው በስጋዊ አካሉ ይሁን ወይም አይሁን መለየት እስከሚያቅተው ድረስ በራእይ ውስጥ ተሳታፊ ሆኖ ነበር። ያይ ነበር፣ ይሰማ ነበር። ዮሐንስም በመንፈስ የተወሰደው ልክ ሐዋርያው ቅዱስ ጳውሎስ በመንፈስ እንደተወሰደበት አይነት ነበር። እዛው ራእይ ምዕራፍ 4 ላይ ከ1 እስከ 2 አንብቡት፣ ቅድም የነገርኳችሁን። እዛ ላይ ወደ እግዚአብሔር ዙፋን ተወስዶ፣ እንዲያው ምን ያነብላችኋል። ወደ እግዚአብሔር ዙፋን ተወስዶ በዚያ በእግዚአብሔር ዙፋን ላይ ያለውን ተመለከተ። የሚገርመው ጳውሎስ ምን አለ? የተናገረው ሰው እንዲናገረው ያልተፈቀደውን ሰምቻለሁ። ዮሐንስስ ያየሁትን ለመግለጽ እቸገራለሁ ነው ያለው። እንዴት እንደሆነ ላሳያችሁ። እንደ መለከት ያለው ድምፅ ወደዚህ ና ሲለው ከሰማ በኋላ ወጥቶ ከተመለከተው በዙፋኑ ላይ ያየውን ለማብራራት ስለተቸገረ በዕንቁ ቀለማት በመመሰል ሲናገር እናያለን። ላንብበው። ራእይ ምዕራፍ 4 ቁጥር 1 እና 3፣ ቁጥር 1 እስከ 3። ከዚህ በኋላ እነሆ ይላል ዮሐንስ የሰባቱን አብያተ ክርስቲያናት ራእይ ካየ በኋላ፣ ከዚህ በኋላ እነሆ በሰማይ የተከፈተ በር አየሁ። ካየህስ በኋላ ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ምን ማለት ነው? በራእይ ምዕራፍ 1 ቁጥር 10 ላይ የተናገረኝ ድምፅ ወደዚህ ና፣ ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ አለኝ። እኔም ወዲያውኑ በመንፈስ ነበርኩ። እነሆም ይላል በሰማይ ዙፋን ቆሟል። ወደ እግዚአብሔር መንበረ ጸባዖት ነው የተወሰደው። በሰማይ ዙፋን ቆሟል። እና ዮሐንስ ሆይ ምን አየ ዙፋኑ ላይ? በዙፋኑም ላይ ተቀምጦ ያለ ነበረ። እና ምን ይመስላል በዙፋኑ ላይ የተቀመጠው? ቁጥር 3 ተቀምጦ የነበረው የኢያስጴድንና የሰርዲዮንን ዕንቁ ይመስል ነበር። የመረግድ ዕንቁ የመሰለ ቀስተ ደመና በዙፋኑን ከቦት ነበር። ከዚህ በላይ ስለ እግዚአብሔር ልትለን የምትችለው ነገር የለም። አልችልም። መግለጽ ማብራራት ከባድ ነው በማለት በእግዚአብሔር ዙፋን ላይ በዙሪያ የተመለከተውን ለማብራራት ስለተቸገረ በዙፋኑ የተቀመጠውን በተለያዩ ዕንቁዎች ሲመስለው ነው የምናነበው። ይህን ሁሉ የተመለከተው በመንፈስ ሆኖ ነው። በመንፈስ ሆኖ ነው ስንል በስጋ ከነበረበት ዓለም፣ ከዚህ ዓለም በመንፈስ ወጥቶ ወደማይታየው መንፈሳዊ ዓለም ተወስዶ ነበር ማለታችን ነው። ለዚህም ነው ቀደም ብለን ዮሐንስ በመንፈስ ነበርሁ ያለው በመንፈስ ቅዱስ ከመሞላትና በልሳን ከመናገር ያለፈ ልምምድ ነው ያልነው። ያለፈ ልምምድ ነው። በጣም የተለየ ልምምድ ነው። ዮሐንስ በመንፈስ የነበረውን አስታውሱ። መቼ ነበረ? በጌታ ቀን። የጌታ ቀን መቼ ነው? እሁድ ቀን። እሁድ መሆኑ እንዴት እናውቃለን? ባለፈው ሳምንት ያስተማርኩትን ቪዲዮ ያሬድ አሰፋ ይመር የሚለው ዩቲዩብ ውስጥ ገብታችሁ ቁጥር 33ን ማየት ትችላላችሁ። ራእዩን ያየው በጌታ ቀን ነው። እንግዲህ ከመጨረሴ በፊት ባለፈው ሳምንት አንስቻቸው የነበሩትን አንዳንድ ጥያቄዎች ላንሳ። ይህን የመጽሐፍ ቅዱስ ክፍል ስናጠና ወይንም በጌታ ቀን በሐዋርያት ዘመን የነበረችው ቤተ ክርስቲያን፣ በቀደመችው ቤተ ክርስቲያን የነበሩ ክርስቲያኖች በጌታ ቀን ማለትም እሁድ ጌታን ለማምለክ ሲሰበሰቡ እንደነበረ፣ በመንፈስም ይሆኑ እንደነበረ እንረዳለን። እግዚአብሔር የተመሰገነ ይሁን። በመንፈስ መሆን ማለት ዓይንን ከመጨፈን ያለፈ ነው። አሁን አሁን ይባል እንደሆነ አላውቅም። ድሮ ፕሮግራም ሲመራ የሚጸልየው ሰው እስቲ አንዴ በመንፈስ እንሁንና እንጸልይ ሲባል ዓይናችንን እንጨፍን ነበረ። ዓይንን ከመጨፈን ያለፈ ነው በመንፈስ መሆን ማለት። በዚያን ዘመን ባለፈው ሳምንት እንደተናገርኩት ቅዱሳን በሚሰበሰቡበት ጊዜ ሁሉ የእግዚአብሔርን ቃል ይሰሙ ነበር። መልእክት የሚያመጡ አገልጋዮች ነበሩ። ዛሬም እንዲህ ይባላል። የፕሮግራም መሪው ይነሳና ዛሬ መልእክት የሚያመጣልን ወንድም ያሬድ ነው ይላል። መልእክት ማለት ምን ማለት ነው? የላከኝ አለ፣ መልእክት ይዤ ወደ ቤተ ክርስቲያን ሄጃለሁ፣ መልእክቱ ይመለከታቸዋልና እነግራቸዋለሁ ማለት ነው። ስለዚህ ወደ ቤተ ክርስቲያን ስንሄድ ልናገለግል የጌታን መልእክት ጠይቀን ምን ትላለህ ብለን ነው የምንሄደው። እኔ አንዳንዴ ይገርመኝ ነበር። በተለይ ከአንድ 15 20 ዓመት በፊት በቤተ ክርስቲያን በየእሁዱ የማስተምረውን ጌታ ይሰጠኝ ነበር ብል አልዋሽም። አሁንም ጌታ ይሰጠኛል። የዚያን ጊዜ ግን ለቤተ ክርስቲያን የሚያስፈልገውን በሚያስፈልገው ጊዜ እንድናገር በልቤ ያስቀምጥ የነበረው እግዚአብሔር እንደሆነ አውቃለሁ። ለምን? መልእክት ይዤ ነው የሚሄደው። ጌታ እንዳለው መንፈስ የሚለውን ጆሮ ያለው ይስማ እንደሚል ሊሰማኝ የሚችለው ግን መንፈስን የሚሰማ ሰው መሆን አለበት። ስለዚህ በሚሰበሰቡበት ጊዜ እግዚአብሔርን ቃል ይሰሙ ነበር። ማዕድን አብረው ይቆርሱ ነበር። ባለፈው አይተነዋል። ይሄንም ለድሆች ገንዘብን ማዋጣትንና በመንፈስ ማምለክ በማምለክ ጌታን ያከብሩ ነበር። በመንፈስ ማምለክ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 4 እንዳለው ማለት ነው። ጌታን ዘወትር ያከብሩ ነበር። እሁድ እሁድ ጌታን ማምለክ የዘወትር ድርጊታቸው ከመሆኑ ባሻገር በተጨማሪም ሊመጣ ያለውን ዓለም፣ ጌታ ኢየሱስ ክርስቶስ ሲመጣ የሚያወርሳቸውን ርስት፣ ስለሚመጣው ዓለም ይነጋገሩ ነበር። መቼ? እሁድ እሁድ። አሁን አስተውሉ። በጌታ ቀን ዛሬ በቤተ ክርስቲያን ምን አይነት ስብከቶች እንዳሉ እስቲ ባይምሯችሁ አመላልሱት። ሊመጣ ያለውን አዲስ ዓለም በመናፈቅ መንግስትህ ትምጣ ይሉ ነበር። መንግስትህ ትምጣ። ዛሬ ወደ ቤተ ክርስቲያን ስትሄዱ መንግስትህ ትምጣ የሚለውን ተሰብስበን እንነጋገርበታለን፣ እንጸልይበታለን። I don't know። መንፈሱና ሙሽራይቱ ና ይላሉ። የተጠማም ቢኖር ና ይበል ተብሎ ተጽፏል። ቤተ ክርስቲያን ግን ና እያለች እንደሆነ I don't know። እናንተ ታውቃላችሁ። እኛ ቤተ ክርስቲያን ውስጥ ግን የራእይን መጽሐፍ በጣም ነው የምንማረው። ወንድማችን ሙሉጌታ የቤተ ክርስቲያናችን መሪ በጣም ነው እያስተማረ ያለው። መንግስት ትምጣ ይሉ ነበር። የጌታን መንግስት ይናፍቁ ነበር። እኛስ ጌታን በመንፈስ ማምለክ ምን ያህል ተለማምደናል? በመንፈስ ለማምለክ ደግሞ በተለያዩ የሙዚቃ መሳሪያዎች ታጅቦ ከመዘመር ያለፈ ነው። ራሱ በመንፈስ ማምለክ የሚባለው the best ዘማሪ መጥቶ the best instrument ተጫውተን ከምናመልከው ያለፈ ነው። በመንፈስ ማምለክ ማለት ከእግዚአብሔር ጋር በመንፈስ መገናኘት ማለት ነው። በመንፈስ ማምለክ ማለት አሁን አንዳንድ ጊዜኛ wow የዛሬ አምልኮ ጌታ የተመሰገነ ይሁን፣ ወንድም እንትና መጥቶ በቃ ልዩ ነበረ። አምልኮ ማለት ለእግዚአብሔር የሚቀርብ መስዋዕት እንደመሆኑ መጠን እግዚአብሔር ስለዚህ አምልኮ ምን ይላል? አምልኮን አምልኮ የሚያደርገው የሚቀበለው እግዚአብሔር ነው እንጂ የኛ የመዘመር ችሎታ አይደለም። መንፈሳዊነት ስሜታዊነት አይደለም። በስሜት ይገለጣል እንጂ ስሜታዊነት አይደለም መንፈሳዊነት። I'm sorry ይሄን ስናገር። በመንፈስ ማምለክና በስሜት መነዳት በጣም ይለያያሉ። ምናልባት በመንፈስ አመለክን የምንለው እንግዲህ በስሜት ስንዋጥ ከሆነ please እንደገና consider እናድርገው፣ እንደገና እናስብበት። በመንፈስ እንወሰድ፣ በእግዚአብሔር ዙፋን ፊት እንቅረብ፣ እግዚአብሔርን ታላቅነቱን እንንገረው፣ እሱም መገለጥን ይስጠን። በመንፈስ በጌታ ቀን መሆን ይቻላል። እግዚአብሔር የተመሰገነ ይሁን። በየእሁዱ ስብሰባችን ስለሚመጣው ስለ ጌታ ኢየሱስ ክርስቶስ መንግስት ልንነጋገር ይገባል። ከዚህ ዓለም ወሬና ጣጣ ወጥተን ወደ ሰማያዊው ዓለም በመንፈስ መገስገስ ይሆንልን። እኔ በጣም የምወደው ሁልጊዜ ጠዋት ጠዋት፣ ሁልጊዜ ጠዋት ጠዋት፣ አሁን በቅርብ እንኳን አይደለም፣ ከ20 ዓመት በፊት ይመስለኛል፣ every morning ስነሳ የተስፋዬ ጋቢሶን ወንድም፣ ይቅርታ አንጠልጥዬ ተስፋዬ ጋቢሶ ስላልኩ፣ በጣም የተከበረ ለሁላችንም ምሳሌ የሚሆን ወንድም ስለሆነ የእርሱን መዝሙር መስማት እወድ ነበር። የፓስተር ተስፋዬ ጋቢሶን ምን የሚለውን? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ፊትህን ክብርህን ለማየት እናፍቃለሁ፣ ፊትህን አብራልኝ በሕይወት እኖራለሁ፣ ጸጋህን አብዛልኝ፣ እንደዛ ነው አይደል የሚላለሁ። Every morning ስነሳ የመጀመሪያ መዝሙሬ ነበር ለብዙ ዓመታት። አምላኬ አምላኬ ወደ አንተ ገሰግሳለሁ። የዘመረው ማን ነው? ወንድማችን የምናከብረውን የምንወደው ፓስተር ተስፋዬ ጋቤሶ አምላኬ አምላኬ። ወደ አምልኮ ስትሄዱ፣ ወደ ቤተ ክርስቲያን ስትሄዱ ወደ ጌታ መገስገስ ይሁንላችሁ። አምላኬ ሆይ እኔ እየመጣሁ ነው፣ ወደ አንተ ገሰግሳለሁ። ፊትህን አብራልኝ፣ ደስታን እጠግባለሁ። ምሕረትህ ይብዛልኝ፣ በሕይወት እኖራለሁ። አምላኬ ሆይ I'm coming to you፣ ወደ አንተ እየመጣሁ ነው። አምልኮ ይሄ ነው። አምልኮ በእኛ መመዘኛ አይመዘንም። አምልኮ የሚመዘነው በናዝሬቱ በኢየሱስ ክርስቶስ አቀባበል፣ በሊቀ ካህናችን ዕጣን ውስጥ ያስቀመጥነው የጸሎት የአምልኮ መጠን ነው። እንደ ራእይ ምዕራፍ 8 ቁጥር 5 ጸሎትና አምልኮ አንድ አይነት ነው አቀባበሉ እግዚአብሔር። ስለዚህ በዚያን ሰዓት ስለ ዳግም ምጽአቱ ያስቡ ነበር በጌታ ቀን። ታዲያ ዮሐንስ በጌታ ቀን በመንፈስ ቢሆን ይገርመናል። ምክንያቱም እነሱ ሐሳባቸው፣ ቋንቋቸው፣ ንግግራቸው፣ የሚሰሙት፣ የሚያወሩት፣ የሚያስቡት ስለ ሰማዩ መንግስት ብቻ ነበር። ምን አይነት መታደል ነው በመንፈስ መሆን! ይሄ ግን ለተወሰኑ ሰዎች ብቻ አይደለም የተሰጠው፣ ለሁላችንም ነው። እንዳሳየዋችሁ በብሉይ ኪዳን ዘመን ሕዝቅኤልን አሳየዋችሁ፣ በአዲስ ኪዳን ዘመን ሐዋርያው ጳውሎስን አሳየዋችሁ። ዮሐንስም አሁን እዚህ የተናገረን ነው። እግዚአብሔር አምላካችን ስሙ ይባረክ። እንግዲህ ቅዱሳን ሁልጊዜ ወደ ቤተ ክርስቲያን ስትሄዱ በጌታ ቀን ስለ ጌታ ብቻ አስባችሁ እሱን ለማምለክ ሂዱ። ከጌታ መልእክት ለመስማት ሂዱ። የሚመጣውን የጌታ ኢየሱስ ክርስቶስን መንግስት እያሰባችሁ እግዚአብሔርን ለማምለክ ሄዱ። በመንፈስ ሆናችሁ ለማምለክ ሄዱ። እኔ አንዳንዴ በጣም ይገርመኛል። እኛ ቸርቻችን በጣም ጥቂት ሰዎች ነን። ወንድሜ ጉድማን አለ እዚህ መመስከር ይችላል። እኛ ቤተ ክርስቲያን ግን ስናመልክ ምናልባት 1000 ሰው ያለበት ቤተ ክርስቲያን እንደዛ የሚያመልክ አይመስለኝም። በጣም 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 በልሳን የሚናገረው ይናገራል፣ የሚጸልየው ይጸልያል፣ የሚያለቅሰው ያለቅሳል፣ ደስ ያለው እግዚአብሔርን ያመሰግናል። ኦ እግዚአብሔር አምላክ ሆይ አመሰግናለሁ ስለዚያ ጊዜ፣ ስለነዚህ ልጆች፣ ስለ ወጣቶቹ። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ በጌታ ቀን በመንፈስ ነበርኩ ሲል በልሳን የተናገረበት ቀን፣ በመንፈስ የተሞላበት ቀን ወይም እንደ አዲስ በጌታ ተወልዶ አይደለም። በመንፈስ ነበር ብለን ስንል ዮሐንስ ከስጋዊው ወይም ከዚህ ከገሃዳዊው ዓለም ወጥቶ በመንፈስ ወደ መንፈሳዊው ዓለም ተወስዶ ነበር ማለት ነው። እግዚአብሔር ይህን ለእናንተ ያድርግላችሁ። እግዚአብሔር ይህን ለእኔ ያድርግልኝ። እግዚአብሔር ይህን ለእኛ ያድርግልን። ተለማመዱት። መንፈሳዊው ነገር መለማመድን ይጠይቃል። እግዚአብሔርም ድንቅ ያሳያችኋል። እንጸልይና እንጨርሳለን። ይህን ትምህርት አሁንም ያሬድ አሰፋ ይመር በሚለው ዩቲዩብ ላይ አስገባዋለሁ። የኔ ዩቲዩብ subscribe ያላረጋችሁ ያሬድ አሰፋ ይመር በሚለው ዩቲዩብ ውስጥ ገብታችሁ subscribe ም share ም በማድረግ አስተያየታችሁንም በመስጠት አገልግሎቴን እንድትደግፉ በጌታ ፍቅር በትህትና አሳስባችኋለሁ። እንጸልይ እንጨርስ። ጌታ ሆይ እናመሰግንሃለን። መንፈሳዊነትን ከመጫወት አልፈን መንፈሳዊ ልምምድን ወደ መለማመድ እንድንመጣ ይህን ቃል ስለሰጠህ እናመሰግንሃለን። ከስሜታዊነት ወጥተን ወደ መንፈሳዊነት እንድንገባ ስለመከርከን እናመሰግንሃለን። ጌታ ሆይ ከሚይዘን ወደኋላ ከሚያስቀረን አንተ እንዳናመልክ አንተ እንዳንመስል ከሚጎትተን ከድካማችን በዚህ ዓለም ካለው ከዓለም ከሰይጣን እግዚአብሔር አምላኬ ሆይ ከስጋችን ነፃ እየወጣን በመንፈስ እንድንመላለስ ጸጋ ይብዛልን ጌታ ሆይ። ይህን ትምህርት ይህን ስብከት የሰሙ ይህን ትምህርት የሰሙ በሙሉ በመንፈስ መሆንን እንዲመኙ እንዲጓጉ እግዚአብሔር አምላኬ ሆይ እለምንሃለሁ።
ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን። ይህን ቃል የሰሙ ሁሉ የተባረኩ ይሁኑ። በቤታቸው ይባረኩ፣ በስራቸው ይባረኩ፣ ልጆቻቸው ይባረኩ፣ መውጣት መግባታቸው ይባረክ። መንፈሳዊ እርካታ፣ የህይወት ውሃ ወንዝ ከሆዳቸው እየፈሰሰ እየወጣ ጌታ ሆይ እንዲያረሰርሳቸው፣ ደስታቸው ፍጹም እንዲሆን፣ ሰላማቸው እንዲበዛ እጸልያለሁ። እግዚአብሔር ይባርካችሁ፣ ጸጋውንም ያብዛላችሁ። ጸሎታችንን በእምነት በጌታ በኢየሱስ ክርስቶስ ስም እናቀርባለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታ ጸጋ ይብዛላችሁ። እናንተ በዩቲዩብ እና በፌስቡክ የምትከታተሉኝ ደህና እደሩ። እግዚአብሔር ይባርካችሁ። ጌታ ቢፈቅድ እኛም ብንኖር ነገ እግዚአብሔር ለምን ከበስተኋላ ይናገራል የሚለውን እንሰማለን። ምክንያቱም እግዚአብሔር ከበስተኋላ የተናገረኝ የሚለው ዝም ብሎ ቀላል ቃል አይደለም እና እግዚአብሔር ለምን ከበስተኋላ ይናገራል የሚለውን ነገ እናያለን። እግዚአብሔር አምላክ ይባርካችሁ። ደህና እደሩ።